ሰላም አለይኩም፣ እንዴት ናችሁ? ውድ ሀገሬ ልጆች ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ እንጀራ እየጋገርኩ ነው ማለት ነው። ማዳም ቤት ሀበሾችን እንጀራ ቀብሉኝ፣ እንጀራ ናፍቆኛል፣ እንጀራ መብላት እፈልጋለሁ ብዬ ስላቸው 100 ብር ከፍለሽ እናመጣልሻለን አሉኝ። እንግዲህ 100 ብር ከፍዬ ከማመጣ ለምን እኔ ዱቄት አንዱ ዱቄት 4 ብር ወይ 3.50 ወይ 3 ብር የሚሆን ገዝቼ ለምን እኔ ራሴ እንጀራ አልጋግርም ብዬ ነው፣ ሙከራ ነውና እንጀራ ጋግሬ አላውቅም። የመጀመሪያ ነው ዛሬ ወላሂ ላዘም እንጀራ አልጋግርምና አላቅምም እንዴት እንደሚጋገር እንግዲህ ሙከራ ነው፣ እንዳስቁብኝ። እንግዲህ እንጀራውን ልጋግር ነው ማለት ነው። እዚህ ጋር በዚችኛው ነው የምጋግረው፣ በዚች ማለት ነው። ታውቁታላችሁ ሁላችሁ ማረብ ቤት ያላችሁ። ይሄንን አገኘውኝ አሁን ልጋግር ነው ማለት ነው። ለምንድን ነው 100 ብር የምከፍለው እኔ ለእንጀራ ብዬ ለምን አልጋግርም? እንደ ዱቄት እንደምንም ብዬ አሁን አላሽከረክረውም እንደዚህ አላውቅም። ስለዚህ እንደዚህ ነው የማፈሰው ማለት ነው። ይታያቸዋል። እንደዚህ አፈሰውና ከዛ ገለብጠው እንደዚህ አደርገዋለሁ ማለት ነው። ይሄው አሪፍ ነው። ኧረ ዜሮ እንትን ሰርክል አልሆነም አለኝ፣ ግን አሪፍ ይሆናል ብዬ ተስፋ አደርጋለሁ። እስከ መጨረሻ አሳያችኋለሁ እንደዚህ ማለት ነው። Please አሪፍ ሁን፣ አታዋረደኝ። ላይን ያወጣ ነው። Wow! እና እንድትነግሩኝ እንጀራው አሪፍ ነው። 100 ብር ከማወጣ ለምን እንደዚህ ሰርቼ አልበላም? ይኸውላችሁ አሪፍ ነዋ። ክዳን የለኝም፣ እንደዚህ አድርገዋለሁ በዚህኛው ማለት ነው። ክዳን የለኝም ከሱም ይሆን ማለት ነው። እየበሰለ ነው። አይ ይኸው እዩት፣ ወላሂ አሪፍ ነው። ግን ንገሩኝ እናንተ ምን አሪፍ ነው ማለት አልችልም። አይኑ እንዴት ነው? አያምርም? እስኪ ትንሽ እዚህ ጋር በሰለ። በስሏል ማለት ነው። እስኪ እንደዚህ ላንሳ። እንደዚህ ነው መሰለኝ ይቀረዋል። ቡኒ ቢሆን ደስ ይለኛል። ዱቄቱ ግን አመሽዋለሁ፣ አመስኩት መጀመሪያ ላይ ማለት ነው። እዩት እንግዲህ እንዴት ነው ያምራል ወይ ንገሩኝ በአላህ እሺ፣ comment ላይ። እዚህ ጋርም ሁለት ጋግር ያለው ማለት ነው። ሁለት ጋገርኩኝ መጀመሪያ ላይ በጣም አሪፍ ይመስለኛል። አይኑ በጣም ያምራል። ይህንን ይመስላል እንግዲህ ጨርሻለሁኝ። አንድ ሁለት ሶስት ነው የጋገርኩኝ ለሙከራ ነው እና ኢንሻአላህ ከአሁን በኋላ እንደዚህ ጋግራለሁ። ለምንድን ነው 50 ብር የምከፍለው 100 ብር የምከፍለው? እንደዚህ ሰርቼ ይበላለሁ ማለት ነው። እንግዲህ ንገሩኝ አስተያየታችሁ።